ይሄ ምንድን ነው?
ምን ተፈጠረ?
ኦይሉም የሆነ ፎቶ ልካልኝ ነው። እስኪ ልየው።
ምን ነው?
ቪዲዮና ፎቶ መሰለኝ። እስኪ ልየው።
ውይ እንዴት እንደምታምሩ! በጣም ነው የምታምሩት። ደግሞ እኔን ነው በጣም የምትወደኝ።
በሉ እስቲ ፎቶ እንነሳ።
ሁላችንም ወዳችኋለሁ።
ናግባ ናግባ፣ እኛም በጣም ነው የምንወድሽ የኔ ቆንጆ ልጅ።
ይሄ ምን ማለት ነው የሽም?
ይሄ የቆየ መሆን አለበት። የሆነ ጊዜ ጠልፏት እንደነበር ታውቃለህ። የዛን የቀረጹት ነው የሚሆነው።
ታዲያ ለምንድን ነው አሁን ይህንን ቪዲዮ እንዳየው የምታደርገው?
ለምን ታደርገዋለች? ለምን ታደርገዋለች? እኛን ለማበሳጨት ነዋ። ሌላ ምን ምክንያት አላት? ለዚህ እንደሆነ አልገባህም?
የድሮ አይደለም እማዬ፣ አጎቴ ኡሚት በቅርብ የቀረጸው ነው።
በቅርብ የቀረጸው ነው እንዴ? መቼ ነው?
አንተ አልነበርክም። እናቴ ደግሞ አንታሊያ ነበረች። እማዬ ካፌ አምልጦኝ ነው።
ኦይኩን ወደ አንታሊያ አልወሰድሻትም ነበር እንዴ? ምን ማለት ነው የሽም? ቆይ ምን ማለት ነው?
አክስቴ በኮቪድ ተይዛ ነበር። ኦይኩንም ሊይዛት ይችላል ብላ ነበር። ስለዚህ አልወሰድኳትም፣ ከሞግዚቷ ጋር ተውኳት።
ታዲያ ለምንድን ነው ይሄ ያልተነገረኝ?
ልነግርህ እኮ ሞክሬ ነበር ሙራት፣ ግን ላገኘህ አልቻልኩም። ስደውልልህ አታነሳም።
እሺ አክስትሽ ታማ ስለነበር አልደወልሽልኝም። ግን ይቺ ልጅ ከጉዝዴ ጋር ምን እያደረገች ነበር? ቆይ እንዴት ነው እዛ የደረሰችው? ሞግዚቷ ወስዳት ነው እንዴ? ንገሪኝ እንጂ።
መናፈሻ ውስጥ እያለች ነበር የወሰዷት።
መናፈሻ ውስጥ እየተጫወተች እያለ ነው የወሰዷት? ቆይ ጠልፈዋት ነው እንዴ? መናፈሻ ውስጥ እየተጫወተች እያለ ጉዝዴ ኦይኩን ጠለፈቻት?
አልጠለፉኝም አባዬ። አጎቴ ኡሚትን ከእነሱ ጋር እንድቆይ ጠይቄው ነው።
አንቺስ ታዲያ ምን አደረግሽ? ክስ መሰረትሽ? ፖሊስ ጣቢያ ሄደሽ ነበር? ንገሪኝ።
አይ አልሄድኩም።
ለምን?
ምክንያቱም በጣም ደክሞኛል ሙራት፣ በጣም ነው የደከመኝ። ከዚህ በኋላ አያስችለኝም። ከዚህ በኋላ ከእሷ ጋር ሰጣ ገባ ውስጥ መግባት አልፈልግም። ፍርድ ቤት ራሱ አልሄድም። እሷን በተደጋጋሚ ማየት ሰልችቶኛል። ቤተሰቦች ሰልችተውኛል።
የፈጣሪ ያለ ውይ። እሺ የኔ ውድ፣ ከጉዝዴ ጋር ታዲያ ምን አደረጋችሁ? እንዴት ነበረ ያሳለፍሽው?
ተጫወትንና ከዛ ምግብ ሰራን። እነሱ እኔም በጣም ነው የሚወዱኝ።
ውይ የኔ ማር፣ ካዛኪስታን እያለሁ መልእክት ደርሶኝ ነበረ የኦይኩ ይነርሶ የደረሰኝ ደርሷል የሚል። ግን ከአንቺ ጋር ስለነበረች ደግሞ እኔ ምንም አልጠረጠርኩም ነበረ። ምንም አልመሰለኝም። እንዲያውም ዝም አልኩ። ከጉዝዴ ጋር እያለች ነው የሚሆነው። ምን ማለት ነው ይሄ? ይሽም
አላውቅም።
ኦይኩ ማሬ ንገሪኝ፣ ሆስፒታል ሄደሽ ነበር እንዴ? ማሬ ንገሪኝ፣ ሆስፒታል ነበርሽ? ንገሪኝ እንጂ ልጄ።
ትናደድብኛለህ።
አይ ማሬ አልናደድብሽም።
አጎቴ ኡሚት ላይ ግን ትናደዳለህ።
አይ አጎትሽ ኡሚትም ላይ ሆነ አክስትሽ ጉዝዴ ላይ አልናደድም። የተፈጠረውን ንገሪኝ። ለምንድን ነው ወደ ሆስፒታል ይዘውሽ የሄዱት?
ራሴን ስቼ ነበር። እየሞካከርን እያለ ጭስ አፌ ውስጥ ገብቶ ነው።
ምን?
እና ይሄንን ታውቂ ነበር?
አይ አላወቅኩም ነበር። እውነቴን ነው። የት ልትሄድ ነው?
ወደ ፖሊስ ጣቢያ ቅሬታዬን ላቀርብ ነው። ላደረጉት ነገር ዋጋቸውን አስከፍላቸዋለሁ። ዝም አላቸው።
አይ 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 ቆይ እንነጋገር መጀመሪያ በደንብ እናስብበትና ይሄንን አላወቅኩም ነበር። ሙራት አንድ ጊዜ እንወያይ። አንድ ጊዜ እባክህ ቆይ።
ቶልጋ፣ ቶልጋ፣ ሁሉም ሰው ይጠፋ።
እዚህ መሆን ያለበት ሰው በሙሉ እዚህ አለ። እኔና አንቺ።
ሴራና ናዚም ያልከው ውሸትህን ነው?
ልቤ በደንብ መምታት ሊጀምር ነው መሰለኝ። ኦይሉም ነርስ ሆይ እኔን ታገቢኛለሽ?
ተነስ ና፣ ተነስ ተነስ።
ስለዚህ ታገቢኛለሽ?
የሴራ የጋብቻ በዓል አልነበረም እንዴ?
አልነበረም። ኦይሉም እኔን ታገቢኛለሽ?
አዎ አዎ።
ብራቮ! እንኳን ደስ አላችሁ። ደስ ይላል፣ ደስ ይላል።
እንኳን ደስ
በጣም ነው ደስ የምትሉት።
ሁል ጊዜ ደስተኛ ሁኑ።
ደስ ይላሉ አይደል? አዎ፣ በጣም
በጣም ደስ ይላል።
ብራቮ!
ዜኖ፣ እስኪ ልጠይቅሽ፣ የትኛውን ሩዝ ተጠቅመሽ ነው ይሄን የሰራሽው? ባልዶ ነው ወይስ ኦዝ ማጂክ?
ባልዶ።
ባልዶማ መጠቀም አትችይም። ሩዝ የሚሰራው በኦዝ ማጂክ ነው፣ በሱ ብቻ ነው። ለምን በይኝ እስቲ።
እባክሽን ዘይነብ እንዳትዪ አይጠቅምሽም።
ይቅርብሽ። ካለበለዚያ ቻይና ውስጥ ከሩዝ እርሻ ጀምሮ እንዴት እንደሚሰራ ያስረዳሻል።
አንቺ የሌለ ነገር አታውሪ እስቲ። በደንብ አዳምጡኝ። እኔ እኮ ጠቃሚ መረጃ ልሰጣችሁ እየሞከርኩ ነው።
እባክህ እንደዛ አታድርግ። አስፈላጊ መረጃ አትስጣት። ራሴ ነው የምታሳምመኝ።
አንቺም ዘይነብ።
አዎ እኔም።
ወይ ዘይነብ፣ ወይ ዘይነብ፣ አንቺም እንደዚህ ትኛለሽ ዘይነብ። ያሳዝናል። በጣም ነው የሚገርመው። እኔ ካለኝ እውቀት እንኳን ትንሽ ነገር ላካፍላችሁ ብዬ አስቤ ነበር። እናንተ ግን ጥቅም የለውም ትላላችሁ። አሁን ላይ ቁም ነገር እኮ ነው እያወራሁ ያለሁት። ለምንድን ነው የምትስቀው ደግሞ? ለምንድን ነው የሚያስቀው?
ዘይነብ በይኔ ለራስሽም ሳህን አምጪ።
አይኔ በልቻለሁ። ለእናንተ ነው ክብርት ዳኛ።
እሺ ይሁን።
ማን ነው?
ክፈችው።
እኔ ከፍታለሁ።
ኦዚ፣ እንደው ለፈጣሪ ብለህ እውነቱን ተናገር። እውነቱን ብቻ። ብዙ እያወራ ነው እንዴ ኦዚ?
አረ አይደለም አጎቴ፣ እንደውም አሁን በጣም ዝም ብለሃል።
ምንድን ነው እንደዚህ የሚያስቀው? ምንድን ነው ነገሩ?
በጣም ዝም ብለሃል።
ዳኛ፣ ፖሊሶች መጥተዋል። ኡሚትን እንፈልገዋለን እያሉ ነው።
ኡሚት ኦዝጉዳር ልጅ በመጥለፍ፣ በግድ በመያዝ እና ነጻነትን በመንሳት ክስ ልንመሰርትብህ ነው።
ግን እሱ ክስ እኮ ቆየ ከተሰረዘ አለቃ። የልጅቷ እናት ራሷ እኮ ናት ክሱን የሰረዘችው።
ሙራት ታሪክ ነርሶ የሚባል ሰው ነው ይህን ክስ የመሰረተው። አቶ ኡሚት ተከተለን።
ቪዲዮው እንደሚያሳየው ከሆነ ልጄን ኦይኩ ይኔርሶይን መናፈሻ ውስጥ እየተጫወተች እያለ ነው የጠለፏት። በቸልተኝነታቸው ምክንያት ደግሞ እንድትታመምና ሆስፒታል እንድትገባ አድርገዋል።
ከሆስፒታል ለማስወጣት በሚሞከርበት ጊዜ የማጭበርበር ሙከራ እንዳደረጉ ምስክሮች ይናገራሉ። በዚህም ምክንያት እርምጃ እንዲወሰድና ክስ እንዲመሰረት እጠይቃለሁ። የሚገባውንም ፍርድ እንዲያገኝ እጠይቃለሁ።
አይ ቆይ፣ በትክክል አይደለም ያልሽው። እንደዛ አይከፈትልሽም።
እንካ ክፈተው። ጎበዝ ቶልጋ፣ ብራቮ።
ቅዳው ቅዳው።
ይኸው።
እስከ ችሎቱ ድረስ አጎቴ ይለቀቃል። እንዲ አጎቴ ሲዛይ ምንድን ነው የሚሆነው?
እንግዲህ መጠየቃችን አይቀሬ ነው፣ ግን ከባድ ይመስለኛል። ወይሉ የተከሰሰበት ክስ ቀላል አይደለም።
ታሪክ፣ አንድ ጊዜ መነጋገር እንችላለን። ስማ፣ ኦይኩ ከእኛ ጋር ስትሆን ደስተኛ እንደሆነች ታውቃለህ። በጣም ነው የምትወደን፣ እኛም እንወዳታለን። ሆነ ብለን መቼም ቢሆን እንደማንጎዳት ደግሞ በደንብ አድርገህ ታውቃለህ። ለመሆኑ ኡሚት በዚህ ጉዳይ ቢፈረድበትስ ልክ ነው ብለህ ታስባለህ?
ልጄን ስትጠልፉ ነበር ይህንን ማሰብ የነበረባችሁ ጉዝዴ። ይህንን ሁሉ ነገር ማሰብ የነበረባችሁ ሆስፒታል ከማስገባታችሁ በፊት ነበረ ጉዝዴ። ይሄ ሁሉ ነገር ውጤት እንዳለው ማወቅ ነበረባችሁ። በዛሬው ዕለት ኡሚት እስር ቤት ገብቷል። ከዛ ቀጥሎ እናንተ ትገባላችሁ። ከዚህ በኋላ የእኔም ቤተሰብ መንካት ምን አይነት ዋጋ እንደሚያስከፍል ሁላችሁም ትገነዘባላችሁ። ለዚህ ትልቅ ዋጋ ትከፍላላችሁ።
ማን ነው እንደዚያ የሚያደርገው?
እንደዛ ታድርጊ ማሬ፣ እንደዛ ታድርጊ። ታይ ኦይሉ፣ ችግር የለውም ተይው፣ በቃ ዝም ብሎ ሊያስፈራራን ነው። እሺ በቃ ተረጋጊ።
አቤት ኦዛን፣ የት ነው ያለኸው?
መንገድ ተዘግቶብኝ ነው። እዛ ለመድረስ እየሞከርኩ ነው።
በል ችሎቱ አሁን ሊጀምር ነው። ቶሎ በል፣ የሆነ ነገር አድርግ።
እሺ በቃ እየመጣሁኝ ነው።
ቁጭ በሉ። ከሳሽ ሙራት ታሪክ ኢኔርሶይ እና ደግሞ ተከሳሽ ኡሚት ኦዝጉደር እና ጠበቃው አሊ ሴዛይ ኦኩያን እዛ ጋር ተቀምጠዋል። ስለዚህ አሁን ችሎቱን እናካሂድ። እሺ ቀጥል ጠበቃ።
እሺ ክብርት ዳኛ፣ ተከሳሽ የሆነው ኡሚት ኦዝጉደር ልጄን ጠለፋት እና የእህቱ ቤት ውስጥ ያለማንም ፍቃድ ለ3 ቀናቶች ነው ያቆያት። በዚህ ጊዜ ውስጥ ልጄ የእሱ ቤተ ሙከራ ውስጥ ተመርዛ ነበር እና ሆስፒታል ውስጥ ገብታ ነበር። ከተማችን ላይ ያሉት የጥበቃ ካሜራዎች፣ ቪዲዮዎችና የሆስፒታል መዝገቦች እንደሚያሳዩት ከሆነ እሷን ለማስወጣት ማጭበርበር ፈጽመዋል። ይህ ሁሉ ማስረጃ ፋይል ውስጥ ይገኛል። በተጨማሪም ጉዝዴ ኢኔርሶ የዚህ ነገር ተባባሪ እንደሆነች የሚያሳይ ማስረጃ ሲገኝ ይህንን ለፍርድ ቤት እንደምናቀርብ እናሳውቃለን።
ምስክር አላችሁ?
አዎ ክብርት ዳኛ፣ የልጄ እናት ናት። የሽም ዴኒዘረን ትባላለች። እንድትናገር እጠይቃለሁ። እሷ ሁሉንም ነገር በግልጽ ማስረዳት ትችላለች።
የሺም ዴኒዘረን።
አቤት ክብርት ዳኛ።
እሺ አሁን መድረኩ ያንቺ ነው። ወይዘሮ የሺም እየጠበቅንሽ ነው። ተናገሪ።
ተጠልፋ የነበረው በኡሚት ኦዝጉደር እና በዘመዶቹ እንደሆነ ትመሰክሪያለሽ?
አይ እመቤት፣ እውነት አይደለም።
የሽም ምንድን ነው እያልሻለሽ?
ስለዚህ ጠበቃው የሚለው ነገር ላይ አትስማሚም ማለት ነው አይደል?
አልስማማም ክብርት ዳኛ። አቶ ታሪክ የባለቤቱን ጉዝዴ የኖርሶይን ስም እያጠፋ ነው። አሁን ሊፈታት ነው እና ከወንድሟም ጋር አይስማማም። የልጄ መጠለፍ ከዚህ ጋር ምንም አይገናኝም።
የሺም ውዴ ስሚ፣ መሐላ ምለሽ ምስክርነት እየሰጠሽ ነው። እውነቱን ተናገሪ።
እውነቱንማ ነው እየተናገርኩኝ ያለሁት።
ጠበቃ እባክህን ምስክርነቷን አታቋርጥ። እሺ ቀጥይ። ተከሳሽ ልጄን አልጠለፈም እያልሽ ነው? እና ምንድን ነው የሆነው? እንዴት ነው ልጅሽ የተከሳሽ ቤት የደረሰችው?
እኔ ፈቅጄላት ነው ክብርት ዳኛ።
አንቺ?
አዎ፣ እኔ አንታሊያ ነበርኩኝ። አክስቴ ታማ ነበር። እኔ ብቻ ነበርኩኝ የነበርኳት። ከዛ ኦይሉም ደወለችልኝ።
ኦይሉም ማን ነች?
ኦይሉም የኖርሶይ የልጄ ታላቅ እህት ነች። የአቶ ሙራት ልጅ ነች። እሷ ደወለችልኝና እህቴ ሽም ኦይኩ ሸርተቴ ላይ ወደቀች አለችኝ። እና ሞግዚቷ በደንብ እህቴን እየተንከባከበቻት ስላልሆነ አንቺ እስክትመጪ ድረስ ከኛ ጋር መሆን ትችላለች ወይ ብላ ጠየቀችኝ። ከዛ በፊት እዛ አድራ አታውቅም ነበር። ምንም ቢሆን ምንም የእህቷና የወንድሟ ቤት እና ሁሉም ሰው ይወዳታል። ስለዚህ እኔ ይሻልኩኝ። ስለዚህ አቶ ኡሚት ምንም ጥፋት የለበትም።
ምን እየተፈጠረ ነው?
በደንብ እየመሰከረችልን ነው፣ ልክ እኛ ገምተን እንደነበረው።
እና ሆስፒታል የሆነው ነገርስ? ልጅቷ ከሆስፒታል ተወስዳ ነበር።
ኦይኩ አስቸጋሪ ልጅ ነች ክብርት ዳኛ። የኦይሉም ቤት እያለች የዕቃ ማጠቢያ ቁሳቁሶች ስትነካካ ነበር እና ኬሚካል አሽትታ ነው የሚሆነው። ሆስፒታል የወሰዷት እንዲሁ ጥንቃቄ ይሻላል በሚል እሳቤ ነው። ኦይሉም ደውላልኝ ነበር። ምንም አይደለም ግን ያለ ወላጅ ፈቃድ መለቀቅ አትችልም አለችኝ። ስለዚህ እኔ ሙራት እንዲጽፍላት መልእክት ላኪለት አልኩኝ። ከዛ በኋላ አቶ ሙራትም ለኦይሉም መልእክት ላከላት።
ወይዘሪት ኦይሉም ምስክሯ የምትለው ነገር እውነት እንደሆነ ልታረጋግጪልን ትቻለሽ?
አዎ እውነት ነው። እውነት ነው የተናገረችው ክብርት ዳኛ።
ታዲያ ለምንድን ነው አባቷ ጋር ያልደወልሽው?
ደውዬ ነበር እና ለማስወጣት ላለው አሰራር የጽሁፍ መልእክት እንዲልክልኝ ጠይቄው ነበር። ልኮልኝም ነበር።
ኦይሉም አንቺም ማሬ።
አባዬ እኔ ምንም አልገባኝም። ለምንድን ነው የምትክደው? በእውነት አልገባኝም።
የሽም ምንድን ነው ያደረግሽው? ለምንድን ነው እንደዚህ የምትዩ?
ጠበቃ ምስክር ሲናገር ጣልቃ አትግባ።
ክብርት ዳኛ፣ አሁንም ቢሆን ምስክሯን አልቀበልም። ለምን እንደሆነ አላውቅም፣ ግን ወይዘሪት የሽም ብዙ ጫና አለባት። በዛ ላይ ደግሞ ይህ መልእክት የተላከበት ቁጥር የኔ አይደለም። እውነቴን ነው የምልሽ። እባክሽ እውነቱን እንዲናገሩ አድርጌ፣ ምክንያቱም ምርመራ ተደርጎ እውነታውን መታወቅ አለበት።
ሙራት ተው በቃ እረፍ እስኪ። አሁንስ መስመር እያለፍክ ነው። እነዚህ እኮ ቤተሰቦች ናቸው። ስማቸውን ዝም ብለህ ልታጠፋ ነው? ስማ፣ ለፍቻ 5 ሳንቲም ላለማውጣት የምታደርገውን እይ እስኪ። በቃ አሁንስ እኔ ራሱ በጣም እየሰለቸኝ ነው።
የሽም ሌላ ነገር አታውሪ እስኪ።
ህሊና የለህም? ትንሽ እንኳን ህሊና የለህም?
ክብርት ዳኛ ስሚኝ፣ ይኸው
እሺ በቃ መሄድ ትቻለሽ።
አመሰግናለሁ ክብርት ዳኛ።
የሽም ቆይ አንዴ ጠብቂኝ። እኔና አንቺ መነጋገር አለብን። ክብርት ዳኛ፣ ይሄ በደንብ የታሰበበት ትዕይንት እንደሆነ እርግጠኛ ነኝ።
ልትፈታት ላለችው ባለቤት ገንዘብ ላለመክፈል የምታደርገው ነገር በጣም ነው የሚገርመው። እንዴት ግን ያስችልሃል እባክህ? ይህንን ያህል ቋጣሪ ነህ እንዴ? በጣም ታሳፍራለህ። ያውም የሥራ ባልደረባህን። እባክሽን ጻፊ፣
ክብርት ዳኛ፣ ይሄ በፍጹም እውነት አይደለም። ይሄ ያቀዱበት ነገር ነው፣ ውሸታቸውን ነው።
ጻፊ እያልኩሽ ነው። ውሳኔ። ምስክራችን የሆነችው የሺም ዴኒዘርን ማለትም ተጠለፈች የተባለችው ልጅ እናት በሰጠችው ምስክርነት ምክንያት ኡሚት ኦዝጉደር የመጥለፍ ወንጀል እንዳልፈጸመ ስለተረጋገጠ ይሄ ክስ የሚቀጥልበት ምንም ምክንያት የለም ማለት ነው። ስለዚህ ተከሳሽ ኡሚት ኦዝጉደር ነፃ እንዲወጣ ፈርጃለሁ። መሄድ ትችላላችሁ።
አይ ውዱ ኡሚት፣
ውይ አምላክ ይመስገን፣
መልካም እድል። አምላክ ይመስገን።
በጣም ፈርቼ ነበር እህቴ።
ውይ ማሬ፣
ውይ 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 የኔ ውድ ውይ።
ጉዝዴ፣ ከየሽም ጋር ምንድን ነው ያደረጋችሁት?
ምንድን ነው የምታወራው? ምን ልናደርግ እንችላለን ብለህ ነው? አንተ ያመሃል እንዴ?
ታሪክ ጉዳዩ ተዘግተዋል። ቶ በቃ።
እዚህ ነገር ውስጥ አትግባ ሴዛይ።
ታሪክ በማያገባህ ነገር
እዚህ ነገር ውስጥ ጣልቃ አትግባ እያልኩ ነው ያለሁት።
አንተ ሰውዬ አታብዛው እሺ።
ባበዛውስ ታዲያ ድጋሜ ልትመታኝ አስበህ ነው?
ምንድን ነው ነገሩ አባዬ?
አንቺ ጣልቃ አትግቢ።
ምን ማለት ነው ጣልቃ አትግቢ? እንደፈለግክ እኮ እናቴ ማስፈራራት አትችልም።
እሺ ተረጋጊ።
ምንድን ነው ያደረግሽው? የሽምን ምን ብታደርጊያት ነው እንደዚህ ልትል የቻለችው? ስሚ፣ ይኸውልሽ እንደዚህ አይነት ነገር አድርገሽ እንድታመልጭ አልፈቅድልሽም። ካስፈለገ ስማችሁን ነው የማጠፋው።
አንድ ነገር ልንገርህ፣ የፈለግከውን አድርግ።
ኦይሉ
ነው እንዴ ማሬ?
ማሬ አሁን ነው እንዴ ማሬ የሆንኩት?
ስሚ፣ እኔ አንበረክካችኋለሁ። እሺ ቆይ ደግሞ ትለምኑኛላችሁ፣ ትለምኑኛላችሁ። ሁላችሁም አይቀርላችሁ። ምን እንደማደርጋችሁ እኔ ነኝ የማውቀው። አሳያችኋለሁ።
አሳያችኋለሁ ነው የሚለን፣ ግን አሁንም እያስፈራራን ነው።
ተረጋጊ ማሬ፣ ተረጋጊ።
ተይ እሺ፣ ተይ በቃ።
እንደዚህ አትሁኚ።
ማን ነውና ነው? ማን ስለሆነ ነው? ማን ነው እሱ? እንዴት ለ30 ዓመታት ሚስቱ የነበረችን ሴት እና ልጆቹን ያስፈራራል? መቼ ነው ግን እንደዚህ የተቀየረው?
የኔ ውድ፣ ህይወት እንደዚህ ናት። አንዳንድ ሰዎች እንደዚህ ናቸው።
ገንዘብ ነው። ገንዘብ ሰዎችን ይቀይራል። ለዚህም ምክንያቱ 20 ሚሊዮን ዶላር ስላለው ነው።
ይሄም ውሸት እንደሆነ እርግጠኛ ነኝ። ይሄኔ ተጨማሪም አለው።
አዎ አለው፣ በእርግጠኝነት አለው። ያቺ ሴት እንዴት እንዳወራች አይተሻል? የሚስቱን ስም ያጠፋው ከገንዘቡ እሷን ለማራቅ እንደሆነ ስትናገር ማለት ነው። ዳኛዋ ብዙም አልገረማትም።
አንቺን ማንበርከክ ራሱ ይፈልጋል። እንድትለምኙ ማድረግ ይፈልጋል።
ወይ እሱን ታየው እባክሽ፣ እርሹ በቃ ታዩ። አሁን ምሳ እንብላና የኡሚትን ነገር እናክብር። ከዚህ ቦታ እንሂድ። እሺ
እሺ፣ ሄደን ምሳ እንብላ።
እንሂድ፣
እንሂድ።
አዎ እንሂድ።
አቤት ናዞ።
ማሬ ቤትህ ነው እንዴ ያለኸው?
አይ ምግብ ቤት ውስጥ ነው ያለሁት። ምን ነው?
የኡሚት ጉዳይ ተዘግቷል። ያንተ ምግብ ቤት ሄደን ማክበር እንችላለን ብዬ አስቤ ነበር።
ኡሚት?
ኡሚት የጉዝዴ ወንድም ታስታውሰዋል አይደል? ፍርድ ቤት እንደሚሄድ ነግሬ ነበር እኮ።
አዎ አስታወስኩኝ። የኦይኩ ጉዳይ ነው አይደል?
አዎ የኦይኩ ጉዳይ። ቆይ እንዴት ነው ስለ ኦይኩ የምታውቀው?
መታወቂያዋንና ሌሎች እቃዎቿን እኔ ነኝ የሰረኩት። እንዴት አላውቅም?
ትክክል።
እና ስንት ሰዎች ናችሁ?
እንግዲህ ጉዝዴ፣ ኦይሉም፣ ኡሚት፣ ሴዛይ።
እኔን አትቁጠሪ።
ወይ ሴዛይ እባክህ ትሄዳለህ።
ወደ ቀብር ልሄድ ነው። ፕሮፌሰር ኢልኬር ትላንትና ነበር ያረፈው። የህግ ፕሮፌሰራችን ነበር። የእሱን ቀብር መሄድ አለብኝ። ትንሽ አርፍጃለሁ።
እኔም እመጣለሁ።
እንደፈለግሽ።
ሰዎች፣ እኔም መሄድ አለብኝ።
እሺ፣ በቃ ይሁን።
አመሰግናለሁ። መልካም ምግብ።
እናመሰግናለን።
ፈጣሪ ያጽናችሁ። ኦዛን እዛው ይቀላቀለናል። አንድ ላይ አራት ብቻ ነው የምንሆነው።
እሺ ጥሩ፣ እየጠበቅኩሽ ነው። በፈለግሽበት ጊዜ ነይ።
እሺ በቃ እንሂድ።
በድጋሚ እዛ ከባብ ቤት ነው የምንሄደው።
እሱም አካባቢ ነው የምንበላው። ሌላስ? ከፈለግሽ beans መብላት እንችላለን። እሺ።
ደውዬ ነበር እንዴ? ምንድን ነው የምትስቀው? እባክህ ደውዬ ነበር እንዴ? እኔ አልደወልኩም። ለጊዜው ግን ቃሌን አከብራለሁ።
እየመጣች ነው እንዴ?
አዎ።
ስማ፣ እድለኛ ነህ። በጣም እድለኛ ሰው ነህ።
አመሰግናለሁ። አንድ ይህን ሻይ አሙቁልኝ እስቲ።
አምላኬ ሆይ ምንድን ነው ያደረግኩት? ምንድን ነው የማደርገው? ምንድን ነው የማደርገው? ምንድን ነው የማደርገው? ይገለኛል። ምንድን ነው የማደርገው? ወይኔ ጉዴ!
እጭ እንግዲህ የሽም በሩን ክፈችው፣ የሽም በሩን ክፈችው አልኩሽ እኮ በሩን ክፈችው።
ሙራት ሂድ ከዚህ ተወኝ በቃ።
ክፈቺው ብያለሁ። በሩን ክፈቺው፣ በሩን ክፈቺው። የሽም እስኪ አታሳብጅኝ። በሩን ክፈቺው።
ሙራት ሂድ ከዚህ ተወኝ እኔን።
እያሳበድሽኝ ነው ያለሽው። በሩን ክፈቺው። በሩን ክፈቺው።
አይ እባክህ፣
ክፈቺ፣ ክፈቺ አልኩሽ። በይ በሩን ክፈቺው። ምን አባትሽ ነው የምታደርጊው? ምን አባሽ ነው የምታደርጊው? ምን ቢያደርጉሽ ነው እንደዛ ብለሽ የመሰከርሽው? ንገሪኝ እንጂ ንገሪኝ፣ ንገሪኝ። ስሚ፣ ጉዝዴ ጋር ሄዳለሁ እና መልስ እስከማገኝ ድረስ አልመጣም።
አይ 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 እባክህ። እሺ እሺ እነግርሃለሁ፣ ግን ልትጠላኝ ትችላለህ እኮ።
ቆይ ምን አድርገሽ ነው ይህን ያህል እኔ እንድጠላሽ ያደረግሽው?
ፍቅረኛ ዛሬ የኦልታን መርከብ ላይ ነበረች እና እኔን አላስገባም አሉኝ።
ስነ ስርዓት ያዝ፣ እገልሃለሁ። ስነ ስርዓት ይኑር።
ያቺ ሽም የምትባል ሴት ከአጎቴ ኦልታን ጋር ሆና እየተጫወተችብህ ነው።
የሆነ ሰው ጋር የፍቅር ግንኙነት ጀመርሽ?
ምን እያልከኝ እንደሆነ ታውቃለህ? ምን አይነት ነገር እያልከኝ እንደሆነ ገብቶሃል? አብደሃል እንዴ?
እሺ እሺ፣ ይቅርታ ይቅርታ አድርጊልኝ፣ በጣም ይቅርታ። ቅድም ትጠላኛለህ ብለሽኝ ስለነበረ መጀመሪያም ያሰብኩት እንደዚህ ነው። እሺ ይቅርታ። በቃ ነይ ወደዚህ ቁጭ በይ። እኔ አልናደድም፣ አንቺንም አልጣላሽም። ቁጭ በይ፣ ተናገሪ፣ ንገሪኝ፣ ምንድን ነው ነገሩ? በይ ኦሚትንና ጉዝዴን ለማዳን ለምንድን ነው እንደዛ አይነት ንግግር የተናገርሽው? ንገሪኝ፣ ለምን?
ሙራት የሆነ መጥፎ ነገር አድርጌያለሁ።
ምንድን ነው ያደረግሽው?
ቡርጁን ባቡር ፊት እኔ ነኝ የገፈተርኳት፣ ግን እውነት አውቄ አልነበረም። በእውነት አደጋ ነበር ሙራት። አውቄ አይደለም ያደረግኩት።
ይኸውላችሁ በጣም ቆንጆ ምግብ ነው የምመርጥላችሁ። እንደምትወጁ በጣም እርግጠኛ
ኡሚት እስቲ
ኧረ አጎቴ
ነኝ።
በጣም
በቃ ተዋት፣ አሁን እንበለዋለን እኮ።
ትወጂዋለሽ፣ በጣም እንደምትወጁ እርግጠኛ ነኝ።
እንኳን ደህና
አትጠራጠሪ።
በቃ
መጣችሁ፣ እንኳን ደህና መጣችሁ።
እናመሰግናለን።
እንዴት ነህ? የኔ ውድ?
አምሮብሻል ባክሽ። ወንድሜ ኡሚት እንዴት ነህ?
ሰላም ነው። እንዴት ነህ?
እንኳን ደህና መጣሽ።
አመሰግናለሁ።
ውይ እኛ በጣም ርቦናል።
ምንም እንዳያሳስባችሁ፣ ጠረጴዛችሁ ተዘጋጅቷል። አንዴ ተከተሉኝ።
በጣም አሪፍ።
አንተ ቅደም፣ እውነት አንተ ቅደም፣ እባክህ አንተ ቅደም እያልኩህ
እሺ ቅደም ይሉ።
እዛ ጋር ነው።
አዎ
እኮ ነው አጎቴ።
አሩብ ሂጂ በቃ እዛ ጋር
እዛ ጋር ሁኚ።
አይ
የኔ ውድ ናዞን
እንደምትወዱት ተስፋ አደርጋለሁ።
ውይ ፈጣሪ ይመስገን፣
ነይ እዚህ ጋር ቁጭ በይ። ቆይ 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 ቆይ።
አመሰግናለሁ።
ምንም ችግር የለም። እሺ፣ በጣም እንዳራባችሁ አውቃለሁ። በድጋሚ እንኳን ደህና መጣችሁ። ጉዳዩ ስላበቃ እንኳን ደስ አላችሁ።
ፈጣሪ ይመስገን። በስተመጨረሻም አብቅቷል።
አዎ አጎቴም ተፈቷል፣ እናቴም እንዲሁ።
እኛም አምልጠናል። አይሉም እኔ ምልሽ እኛ ያደረግነው ህገ ወጥ ነው። ይሄ እኮ ትልቅ ወንጀል ነው፣ ታውቂያለሽ አይደል?
እውነት ነው። እኛም ከዚህ ነገር አምልጠናል።
ዚያ አሁን ማንም ሰው የምግብ ዝርዝሩን አያይም። እሺ፣ ምንም እንዳትቸገሩ። ዚያ ሁሉም ነገር አዘጋጅቶላችኋል።
በጣም አሪፍ።
እናመሰግናለን።
መልካም ማዕድ።
የት ነው የምትሄደው ታዲያ? ቁጭ በላ።
አይ እኔ እናንተን ማስቸገር አልፈልግም።
ብሔራም ቁጭ በል እንጂ ሁላችንም እኮ አብረን ነው የምንበላውና ቁጭ በል።
አዎ ተቀላቀለን ውዴ።
እንደዛ ከሆነ እሺ።
ለእኔ ማንጎ ጁስ አምጣልኝ።
ምን እንደተፈጠረ ንገሪኝ። ሁሉንም ነገር አስረጅኝ፣ ንገሪኝ።
ጉዝዴ ቪዲዮ ሰርታ በይነ መረብ ላይ ለጥፋው እንደነበር ታስታውሳለህ አይደል?
አዎ
ቡርጁ ናት እነዛም ቪዲዮዎች፣ ፎቶዎችና ሌሎችንም ነገሮች የላከችው። ቡርጁ ስልኬን ሰርቃኝ ነበር።
ቦርጁ ነች የላከቻቸው። እንዴት ነው የምታውቂው?
ቦርሳዋ ውስጥ አግኝቼው ነው የዛኔ ነው የደረስኩበት። ከዛ እሷን ለማናገር ወደ ጣቢያ ሄድኩኝ። ከዛ የእውነት አንቺ ነሽ ቪዲዮዎችን ሁሉ ለጉዝዴ የላክሽው ወይ ብዬ ጠየቅኳት።
እና
እንዳወኩኝ እየነገርኳት ነበር። ምንም ነገር አላለችም። ዝም ብላ ሳቀችብኝ። ዝም ብላ ሳቀችብኝ፣ አላገጠችብኝ። በጣም ጅል ከመሆንሽ የተነሳ ጭራሽ አላወቅሽም ነበር አለችኝ።
እኔ አላስቻለኝም ሙራት፣ አላስቻለኝም። እኔ ደግሞ እንዴት እንደዚህ ታደርጊያለሽ? ጓደኛ አይደለሽ እንዲህ አልኩኝ። ከዛ ገፋኋት እና ወደቀች። አላወቅኩም፣ አላውቅም፣ ብቻ ወደቀች። በእውነት ግን አውቄ አልነበረም። በእውነት አውቄ አልነበረም። እመነኝ።
አልገፈተርሻትም? በራሷ ነው የወደቀችው። እኔ ይሄንን የማምን ይመስልሻል? አንቺ ነሽ የገፈተርሻት። ምንም ነገር ለማድረግ ፈቃደኛ ነሽ። ምን አይነት ሴት ነች ግን ሕይወቴ ውስጥ የገባችው? የልጄ እናት ምን አይነት ነገር እንደምታደርግ ማመን አልችልም። አሁን አንቺም ገዳይ ነሽ። ይሄንን ማመን የእውነት ያቅተኛል።
ከቀልዶቹ በተጨማሪ ብዙ ነገር ተፈጥሮ ነበር አይደለም እንዴ? ለምሳሌ ኦይሉምና እኔ ሰው ቤት ገብተን ነበር። ኦሚት አጎቴ ደግሞ ያው ቤተ ሙከራ ውስጥ ያለ ፍቃድ እየሰራ ጉዳት አስከሰተ።
እናቴ ደግሞ ልጅ ጠለፈች።
ብራቮ፣ እናትሽ ልጅ ጠልፋለች። ኦዛን ደግሞ ዶክመንቶቹን forged ሰርቷል። የአባቱን ፊርማ አስመስሎ ፈርሟል። አቶ ሴዛይ
ሴዛይ ወንጀለኛ እያገዘ ነበር። እኔ ግን ምንም አላደረግኩም። ጥፋት የለብኝም።
እሺ።
ናዞር፣ ዛሬ ግን ስራ አይረፍድብሽም? ብንሄድ ይሻላል እንዴ?
አይ ማሪ፣ እኔ አሁን እኮ እረፍት ላይ ነኝ። አላወቅሽም?
ለምን?
ለጉዳዩ ብዬ ነዋ። ይኸው እንደምታውቁት አብሬያችሁ ልሁን ብዬ ነው። የሆነ የማይረባ ነገር ካደረገች ብዬ ነው። ስለዚህ ለዛሬ ከሰዓት እረፍት ነኝ።
እሺ።
በነገራችን ላይ ይሄ ነገር አሪፍ ነው።
እንኳን ወደድሽው።
እሺ፣ ማልቀስ አቁሚ። አታልቅሽ፣ አታልቅሽ። በቃሽ። ተረጋጊና ንገሪኝ። ለመሆኑ ጉዝዴ እና ሁሉም ሰው እነዛን ቪዲዮዎች አይቷል?
ኦይሉም የዛን ቀን እዛ ነበረች።
አይተዋል እንዴ?
አላውቅም። ቪዲዮዎች አሏቸው። ኦይኩም በመጥለፍ ምክንያት የዛን ቀን ክስ መስርቼባቸው ነበር። ኦይሉም እና የኦልታ ልጅ መጥተዋል።
የኦልታ ልጅ እሱ ለምንድን ነው የመጣው?
አላውቅም። እና ቅሬታዬን የማልተው ከሆነ ቪዲዮዎቹን ለፖሊስ እንደሚያሳዩ ነው የተናገሩት። በጣም ፈርቼ ነበር ሙራት፣ በጣም ፈርቼ ነበር። ለዛ ነው መመስከር የነበረብኝ።
እሺ፣ ግን ለአንቺ ቪዲዮዎቹን አሳይተውሻል?
አይ፣ ምስሎቹን እንኳን ለእኔ አላሳዩኝም። ግን
ምክንያቱም ቪዲዮ የለም፣ ቪዲዮ የለም።
ምን
አታለውሽ ነው። አንቺ ቡርጁን ስትገፈትሪያት የሚያሳይ ቪዲዮ ቢኖር ኖሮ እስካሁን ድረስ ፖሊሶች በቁጥጥር ስር ያውሉሽ ነበር አይደል እንዴ? ምክንያቱም የቡርጁ ግድያ በደንብ እየተመረመረ ነው።
አይ፣ የጥበቃ ካሜራዎች አይደሉም፣ የኩባንያ ካሜራ ነው። እመነኝ ሙራት፣ ቡርጁን ስገፈትራት የሚያሳይ ምስል አላቸው።
ምን
ምስሉ አለ? ከቡርጁ ጋር ሳወራ ከእሷ ጋር ስንጨቃጨቅ ምናምን የሚያሳይ በደንብ ነው ያለው። በደንብ አለ።
የትኛው ኩባንያ ካሜራ ነው ታውቂዋለሽ?
አላውቅም፣ አልነገሩኝም።
የት ነበረ? ጣቢያው ውስጥ በየት በኩል ነበር?
እኔ አላውቅም።
ቡርጁን የት ነበር የወሰድሻት? በደንብ አስረጅኝ እንጂ።
ባቡር የሚቆምበት በግራ በኩል ነው። ምን ነው?
ምክንያቱም ያ ቪዲዮ ያስፈልገኛል፣ ግዴታ ማግኘት አለብኝ። አሁን ማግኘት አለብኝ። ያው እሱም ቪዲዮ ካለ ማለት ነው።
ሰውየው
ሰውየው እንኳን ደህና መጣ። አምሮብሃል፣ በጣም አምሮብሃል ወንድሜ።
ድጋሚ በራስ ማድረግ አልቻልክም። ስማ፣ መጨረሻ ላይ ለአንተ ቀመሩን እጽፍልሃለሁ። አምጣሁን፣ እኔ ላድርገው።
ቆይ ንገረኝ፣ ምን ልዘዝ?
ጠግቤያለሁ። አሁን አልበላም። መጀመሪያ ማድረግ ያለብኝ ነገር አለ። በቃኝ።
እሷን መፈለግ አያስፈልግም። ያቺ ሴት ዛሬ አልመጣችም።
ምንድን ነው? እኔ እሷን አልፈለግኳትም።
ወይ ተው። ታዲያ ምንድን ነው የፈለግከው?
አየር ላይ ያለ ቤት ነበር፣ አሁን አልፏል።
ልጅቷ ብትመጣ ኖሮ ደውልልህ ነበር። ኦዚ ቶሎ ብለህና ልጅቷ መታለች ይልህ ነበር።
እኔ አልፈልግም። አይ አይ፣ እንዳትደውል። ሁሌም ከኦልታን ጋር ነች። ቆይ አንተ አይታይህም እንደ? ይሄ እኮ ግልጽ ነው። ምንም አታደርግልኝም።
እኔ ብሆን ኑሮ ለዛ ነገር ብቻ ነው እሷን የምፈልጋት። እሷን ከዛ የማይረባ ኦልታን ለመውሰድ ነበር የምፈልጋት።
እስኪ የሌለ ነገር አታውራ።
ቆይ ንገረኝ፣ ምን ማለት ነው? አንተ እኮ ሸበላ ነህ ወንድሜ። ቆንጆ ነህ፣ ብልጥ ነህ፣ አስቂኝ ሰው ነህ። በዛ ላይ ደግሞ ወጣት ነህ ጓደኛዬ። ደግሞ በዛ ላይ ከሰው ጋር የመግባባት ችሎታ አለ።
እኔ ስራ የለኝም፣ ገንዘብ የለኝም፣ መርከብ የለኝም እና መኪናም እንኳን የለኝም።
ግን አባትህ 20 ሚሊዮን ዶላር አለው።
አዎ ልክ ነህ። ይህንን ነገር አላሰብኩበትም ነበር።
አይ አይ አይ፣ እኔ አላሰብኩበትም ይለኛል እንዴ? አባቴ 20 ሚሊዮን ዶላር ቢኖረው ኑሮ እኔ ምንም የሚያሳስበኝ ነገር አይኖርም ነበር።
ሰላም።
ሰላም፣ እኔ ጠበቃ ታሪክ የነርሶ ይባላለሁ። የኩባንያውን ባለቤት ማግኘት እፈልጋለሁ።
አቶ ኢስማኤል፣ ምንድን ነው ነገሩ?
ቀጥታ እሱን ልተዋወቀው።
ቆይ አንድ ጊዜ። እሺ፣ አሁን መግባት ትችላለህ አለቃ።
አመሰግናለሁ።
ሰላም፣ እኔ እስማኤል ያልቺን እባላለሁ።
እኔ ደግሞ ጠበቃ ታሪክ ይኔርሶ ይባላል።
ስለተዋወቅን ደስ ብሎኛል። ልታገኘኝ ፈልገህ ነበር?
አዎ።
እባክህ ቁጭ በል።
አመሰግናለሁ። አቶ እስማኤል፣ ለአንድ ደንበኛዬ ስል ነው ወደዚህ የመጣሁት። የካሜራዎቹን ቪዲዮ ለመመልከት ፈልጌ ነበር። እባክህ።
የካሜራችንን ቪዲዮ?
አዎ። በደንብ ይሰራል አይደል? መቼም የቀረጸው ቪዲዮ አለ አይደል?
አዎ ይሰራል። የትኛውን ቪዲዮ?
የባቡር አደጋው ቀን የነበረውን ቪዲዮ ነው የፈለግኩት። ያው እኔ ደግሞ ለውለታ ገንዘብ እከፍላለሁ። በዚህ እንስማማለን።
ፖሊሶቹ ቪዲዮውን ይጠይቁናል ብለን አስበን ነበረ፣ ግን አልጠየቁንም።
የት ማየት እንችላለን? እሺ ገብቶኛል። እሺ 10,000 ሊሬ ብከፍልህ ምን ይመስልሃል?
10,000 ሊሬ?
15 ይሁን።
በጭራሽ አይሆንም።
እና ስንት እንድከፍል ነው የምትፈልገው?
$500,000።
$500,000? እኔ የምልህ አብደሃል እንዴ ሰውዬ? እሺ መጀመሪያ ልየው፣ ከዛ ለደንበኞች የሚጠቅም ከሆነ እከፍላለሁ።
ይኸውልህ እንደዛ ብሎ ነገር የለም አለቃ። $500,000 ትከፍልና ከዛ ቪዲዮውን ትወስዳለህ ማለት ነው።
አብደሃል እንዴ አቶ እስማኤል? $500,000 ብዙ እኮ ነው። የእውነትህን ነው እንዴ?
ለነጻነት ሲባል የማይከፍል ሰው የለም።
ስለዚህ ቪዲዮ ይኑር አይኑር ሳላረጋግጥ $500,000 የምከፍልህ ይመስልሃል?
እንግዲህ እኔ ነግሬሃለሁ ታሪክ፣ ያንተ ውሳኔ ነው።
ግን ቪዲዮው ላይ ምንም ነገር ባይኖርስ?
ቢኖርስ አለቃ?
ደንግጦ ነበር እንዴ?
በጣም ደንግጦ ነበር ኤልማስ። ስለ $500,000 ሲሰማ ደነገጠ። እኔ ግን ብዙ የጠየቅሽ ነው የሚመስለኝ። $500,000 በጣም ብዙ ነው።
እኔ ከፍተኛ ዋጋ ጠርቼ ነው የምጀምረው አቶ እስማኤል። ለመሆኑ ጠረጠረህ እንዴ?
በጣም። ቪዲዮ ይኑር አይኑር ማወቅ አልቻለም። በጣም ተጨንቆ ነበር።
በጣም ጥሩ፣ በጣም ጥሩ። እንደተነጋገርነው ምንም ነገር ለሌለው ምስል 10,000 ሊሬ።
አመሰግናለሁ ወይዘሪት ኤልማስ፣ ጥሩ ገንዘብ ነው።
መልካም እድል ይሁን።
አመሰግናለሁ።
በነገራችን ላይ በእነዛ ካሜራዎች የቀረጽከው ቪዲዮ አለ እንዴ?
መጀመሪያ ላይ ሲገጠም ለመቅረጽ ይጠቀሙበት ነበር፣ ግን በፊት ነበር። ከዛ መስራት አቆመ እና እንደዛ ሆኖ ቀረ።
በጣም አሪፍ። በኋላ እንገናኛለን።
ምንድን ነው ያደረግከው? ምስሎቹን አገኛቸው እንዴ?
አላገኟቸውም።
ስለዚህ እኔ የለሁበት ማለት ነው።
አንቺ ትኑሪበት አትኑሪበት አላውቅም።
አታውቅም እንዴ? ታዲያ ለምንድን ነው ያላገኘኸው?
ያ የማይረባ $500,000 ፈልጎ ነዋ።
ወይኔ፣ እንደዛ ከሆነ በእርግጠኝነት አለሁበት።
እኛ አናውቅም። ምናልባትም የለሽበትም ይሆናል። ውሸታቸውን ይሆናል።
ቢሆንስ ግን ቢሆንስ ከዛ በኋላስ ግን ቢሆንስ ሙራት፣ እኔን ለጉዝዴ ልትተወኝ ነው ማለት ነው? ምስሎቹን ለፖሊስ ሰጠህ እኔ እስር ቤት እንድገባ ነው የምታደርገው? እንደዛ ነው?
ይኸውልሽ ስሚኝ፣ አንቺ ትኑሪበት አትኑሪበት እርግጠኛ ሳልሆን 500,000 ዶላር ለመክፈል ፍቃደኛ አይደለሁም። የሽም
ስለዚህ እስር ቤት ልገባ ነው? እውነት በል።
ቪዲዮ የለም፣ ውሸታቸውን ነው።
እኔ ብኖርበትስ ግን ብኖርበት?
እየነገርኩሽ ነው፣ የለሽበትም። ብትኖሪበትም እንኳን ቪዲዮውን ለፖሊስ አሳልፈው ሰጥተው ቅጣትሽ እንድትቀበይ ያደርጉሻል።